በክብር ስለተጠራሁ በእነዚህ ትላልቅ ሰዎች፣ ትላልቅ ምሁራንና አባቶች ፊት ያለን ልምድ አካፍል እና ያለን እውቀትም ለውይይት መነሻ በሚሆን መልኩ አቅርብልን ስለተባልኩ እጅግ አመሰግናለሁ። እናንተ ፊትም ስለቀረብኩ ደስ የሚል ስሜት ነው የሚሰማኝ። እንግዲህ አስተማሪ ስለሆንኩ ቁጭ ብዬ ማውራት አይመቸኝም። ስለዚህ አስተማሪ በቆሞ ነው የሚያወራው። ወግ ባይን ይገባ እንደሚባለውም ብዙዎቻችሁ ጋር በአይንም መተያየት መግባባት የምንችለው ቁሜ ስናገር ነው። ስለዚህ ቁሜ እንድናገር ይፈቀድልኝ። እንግዲህ መድረክ መሪው እንዳስተዋወቀው የኔ ዋነኛ የ academic background ወይም የትምህርት ዝግጅቴ ሕግ ነው። በአጠቃላይ ሕግ ነው። ከዛ specialize እያደረኩ ስመጣ ሰብአዊ መብት፣ የሰብአዊ መብት ሕግ እያለ ይሄዳል። ጎን ለጎን ደግሞ የፌዴራሊዝም የሚባል ትምህርት ወስጃለሁ። ስለዚህ የሰብአዊ መብትና ፌዴራሊዝም ላይ ብዙ ጊዜ ሀሳብ እሰጣለሁ፣ እመራመራለሁ፣ አስተምራለሁ። ከዚህ ባሻገር ይነስም ይብዛም ባለፈው በዚህ ሂደት ውስጥ ፖለቲካውን ገባ ወጣ ብዬ ሞክሬዋለሁ። ስለዚህ ከራሴ የህይወት ልምድ፣ ከንባብ እና በቀጥታ ከማያቸው፣ ከታዘብኳቸው፣ ካነበብኳቸው ታሪኮቻችን ጨለፍ አድርጌ ነው የተወሰነ ለመወያያ የሚሆን ነገር ላቀርብ የምችለው። ሰብአዊ መብት ሁላችሁም እንደምትገነዘቡት የመጀመሪያው ነገር ሰው በመሆን ብቻ የሚገኝ መብት ነው። ሌሎች እንስሳት እንዲህ አይነት መብት የላቸውም። አሁን በሰለጠነው ዓለም የእንስሳትን መብት ይኑር እያሉ እየተከራከሩ ነው። እኛ ገና ለሰውም አልደረስንም። ለአቅመ ሰው ለመድረስ ብዙ ነገር እየቀረን እንደሆነ እያየን ነው። አሁን እየተካሄዱ ያሉ ነገሮች ሰብአዊ መብቶች ምን ያህል ችግር ውስጥ እየወደቁ እንደሆነ ማየት ይቻላል። ስለዚህ የመጀመሪያው ነገር ሰብአዊ መብት ለሰው ልጆች የተሰጠ፣ በተፈጥሮ የተገኘ፣ የማይገሰስ፣ የማይጣስ ነው ተብሎ በዓለም አቀፍ የሰብአዊ መብት ድንጋጌዎችም በሀገራችንም ሕጎች እንደው እውነቱን ለመናገር አሁን ሻምፒዮን ለመሆን የሚሞከር ነገር አለ። ሰብአዊ መብቶችን እውቅና በመስጠት አንድ ሶስተኛ የሚሆነው የህገ መንግስቱ ሰብአዊ መብቶችን እውቅና ይሰጣል የሚል ነገር ተረኮች አሉ። ግን የሰብአዊ መብት እውቅና ማግኘት የጀመረው በዚህ ሀገር ውስጥ ህግ እና ህገ መንግስት ስራ ላይ ከዋለበት ማግስት ጀምሮ ነው። ለምሳሌ በንጉሱ ጊዜ የተሻሻለው የ1948 ህገ መንግስት የሰብአዊ መብቶችን ደንግጎ እናገኛለን። ትልቁ ችግሩ ያለው መተግበር ላይ ነበር። የደርግም ሶሻሊስታዊ የሆነ ህገ መንግስት ቢሆንም ስለ ሰብአዊ መብቶች ሽፋን ሰጥቷል። አተገባበሩ ላይ ምን ያህል ውጤታማ ነበር? አንደኛ አጭር ጊዜ ነው። አብዛኛውን ጊዜውን በአስቸኳይ ጊዜ አዋጅ ወይም በአጠቃላይ አዋጅ ሲተዳደር የነበረ የደርግ ስርዓት ነው የነበረው፣ ወይም የደርግ መንግስት ጊዜያዊ አስተዳደር መንግስት ነው የነበረው። ህገ መንግስቱ ወደ ስራ ላይ ከዋለ በኋላ 3 ዓመት የሞላው አይመስለኝም እንደው በትክክል። ስለዚህ በተግባርም አልተፈተሸም፣ በተግባርም ሊውል የሚችልበት ሁኔታ አልነበረም። አሁን ስራ ላይ የዋለውን ህገ መንግስት ወደፊት ያመጣው የሽግግር ወቅት ቻርተርም በተመሳሳይ ያው በእንግሊዝኛው interim constitution ይባላል። ጊዜያዊ ህገ መንግስት ተደርጎ ሊወሰድ ይችላል። በሱ ውስጥም የሰብአዊ መብቶች ትልቅ ቦታ አግኝተው ነበር። ምን ያህል ተተግብረዋል? ለ4 ዓመት አይተነዋል። ብዙዎቻችን እድሜያችን ፈቅዶ ያለፍንበት ይመስለኛል። አሁን ስራ ላይ ያለው ህገ መንግስት ከሌሎቹም ህገ መንግስታት የሚሻለው በአንድ በኩል እንደተባለው አንድ ሶስተኛ የሚሆነውን የህገ መንግስቱን ክፍል ሰብአዊና ዴሞክራሲያዊ መብቶች የሚባሉት ወይም መሰረታዊ መብቶችና ነፃነቶች የሚባሉት በዝርዝር ለማስቀመጥ ተሞክሯል። ከዛ ባሻገር ህዝቦች፣ በተለይ ብሔር ብሔረሰቦች የሚላቸው በህገ መንግስቱ ራሳቸውን በራሳቸው እንዲያስተዳድሩ፣ የራሳቸውን ጉዳይ እንዲወስኑ የሚፈቅድ ድንጋጌ አለ። እዚሁ ላይ አንዱ ክፍተት ተደርጎ ሊወሰድ የሚችለው ህገ መንግስቱ በመንግስት ላይ ገደብ የሚጥል ድንጋጌዎች እያካተተ መሄድ ላይ ይጎለዋል። እንደውም ለመንግስት አስፈላጊ ሆኖ ሲገኝ በህግ ወይም መንግስት ያምን እያለ ሰብአዊ መብቶችን ሊገድቡ የሚችሉ ድንጋጌዎች ተካተው እናገኛለን። ስለዚህ በዚህ መልክ ከታየ በተግባርም እስካሁን ባለፉት 27 28 ዓመታት ሰብአዊ መብቶች በአግባቡ ሲከበሩ አልነበረም፣ ሲጣሱ ነበረ። ይሄ በተቋም በመንግስትም ጭምር፣ በመንግስት ተቋማት፣ በግለሰብ፣ መንግስታዊ ባልሆኑ ድርጅቶችም ጭምር የሰብአዊ መብቶች በተለያየ መልክ ሲጣሱ መቆየታቸውን እናያለን። ምናልባትም ባለፈው ዓመት ለውጥ ሲመጣ ተከትሎ የወጡ ዜናዎች፣ የወጡ ሪፖርቶችን ስናይ በሚያሳፍር ሁኔታ ተቋማዊ የሆነ የሰብአዊ መብት ጥሰት ሲካሄድ እንደነበረ አስተውለናል። እነዚህ ሁሉ እንግዲህ የእኛ ታሪክ አካል ናቸው። ነገር ግን ይሄ ጥሰት፣ የህግ የበላይነት አለመከበር፣ እዚህም እዛም ችግሮች፣ ስርዓት አልበኝነቶች አሁንም ጎልተው ይታያሉ። ቀደም ሲል በአንዱ በሌላው መልኩም ሲታዩ የነበሩ ችግሮች ተደርገው ሊወሰዱ ይችላሉ። ከሰብአዊ መብት አከባበርም ይሁን ከህግ የበላይነት አንጻር የሀገራችን ታሪክስ ምን መልእክት ትቶልን አልፏል ብለን ካየን፣ እንግዲህ ስለ ሰብአዊ መብት ስለሆነ አሁን እዚህ እያወራን ያለነው፣ በሃይማኖት መጽሐፍትም በሌሎች የባህላዊ ህጎቻችንም በቀጥታም ይሁን በተዘዋዋሪ እውቅና ያገኙ ናቸው ሰብአዊ መብቶች፣ የሰው ልጅ መሰረታዊ ነፃነቶች። ነገር ግን በአግባቡ ስራ ላይ አላዋልናቸውም። ይሄ የእኛ ሀገር ታሪክ ብቻ ተደርጎ ላይወሰድ ይችላል። አሁን የዲሞክራሲ ቁንጮ የምትባለው አሜሪካ፣ አሁን ሰብአዊ መብት በሚገባ ይከበርባታል የምትባለው አሜሪካ ሳትቀር ከመጀመሪያውም ለሰው ልጆች እኩልነት እና ነፃነት በተገቢ በተሟላ መልኩ የሚሰጥ ህገ መንግስት ይዛ አልነበረም ወደ ስራ የገባችው። የፌዴራል ስርዓቱን ስታቋቁም በሂደት ነው፣ በማሻሻያዎች ነው የሰብአዊ መብቶችም እውቅና ያገኙት እንጂ የመጀመሪያው ህገ መንግስት ላይ ሰብአዊ መብት ድንጋጌዎች አልተካተቱም ነበር። የመጀመሪያው ህገ መንግስት ላይ አንዱ የሰብአዊ መብት ትልቁ ተደነገገ የሚባል የነበረው እኩልነት ነው። ነገር ግን ህገ መንግስቱ ስራ ላይ ከዋለ ከ100 ዓመት በኋላ፣ ምናልባትም ለ100 ዓመት በቀረበ ጊዜ ውስጥ ነው የባሪያ ንግድ የቆመው። በ1789 ህገ መንግስቱ ጸድቆ ስራ ላይ ከዋለ በኋላ በ1864፣ 65 አካባቢ ነው። እሱም ቢሆን በጦርነት ነው። አብርሃም ሊንከን ያው እንደምታስታውሱት የደቡብ ግዛቶችን በጦርነት አንበርክኮ ነው ባሪያ መሸጥ መግዛት ከዚህ በኋላ አይፈቀድም የሚል ቁርጥ ያለ ህግና ስርዓት ስራ ላይ የዋለው። የደቡብ ግዛቶች ግን ባሪያ መሸጥና መነገድ ባህላችን ነው፣ ስለዚህ ዋነኛ መገለጫችን ነውና እሱ እንድንከለከል አንፈቅድም፣ እምቢ ካላችሁ እንገነጠላለን አሉ። አሁን ላይ ሀገራችን ላይ አንዳንድ ክልሎች ላይ እንደሚታየው ማስፈራሪያ ማለት ነው። ስለዚህ ይህማ ሊሆን አይችልም አለ። ያው ጉልበት ስለነበረው፣ አቅም ስለነበረው ወሰነ፣ እርምጃ ወሰደ። ስለዚህ በመቶ ሺዎች የሚቆጠር ሰው ሞቶ በሚሊዮኖች የሚቆጠር ሰው ተፈናቅሎ ያን ማስቆም ተችሏል። በተቃራኒ ወደኛ ስንመጣ የባሪያ ንግድ እና የባሪያ መሸጥ መለወጥ የቆመው፣ ሙሉ በሙሉ የቆመው በአፄ ምኒልክ ጊዜ ነው። አፄ ምኒልክ ለሰው ልጆች እኩልነት ትልቅ ቦታ ይሰጡ ነበር። ወግተው የማረኳቸውን ሰዎች ሳይቀር አክመው ተንከባክበው ጤንነታቸው ሲመለስ ወደ አካባቢያቸው ይልኩ ነበር። ይሄ አንድ የሰብአዊነት መገለጫ ተደርጎ ሊወሰድ ይችላል። በሌላ በኩል ጅማ አባ ጅፋር ባሪያ ሲሸጡ ሲነግዱ ስለነበረ ጅማ አባ ጅፋርን ከኔ ጋር የምትቀጥል ከሆነ፣ በእኔ ስር ልትቆይ የምትፈልግ ከሆነ ይሄን ባሪያ መሸጥ መነገድህን ታቆማለህ፣ እሱን ማታቆም ከሆነ ከኔ ጋር ትጣላለህ የሚል መልእክት ነበር ያስተላለፉት። ይሄ እንዲሁ ዝም ብሎ የመጣ አይደለም። ከሰብአዊነት ስሜት የሚመነጭ ተደርጎ ሊወሰድ ይችላል። ሌሎችም መሪዎች በተለያየ መልኩ የሚያንጸባርቋቸው መልካም ነገሮች ነበሩ። በተለይ የፍትህን ጉዳይ፣ የሰው ልጆች እኩልነትን ከማረጋገጥ አኳያ በፍትህ ፊት በሕግ ፊት ሁሉም ሰው እኩል ነው የሚለውን መርህ፣ የሰብአዊ መብት መርህ ከማረጋገጥ አንጻር ከአፄ ዘርዓ ያዕቆብ ትምህርት ልንወስድ እንችላለን። አፄ ዘርዓ ያዕቆብ እንደምታስታውሱት ልጃቸውን ነው አይደለ ፍርድ ፊት አቁመው የሞት ፍርድ የበየኑበት። አፄ ቴዎድሮስን ማስታወስ እንችላለን ወደኋላ መጥተን። አፄ ቴዎድሮስ ጋይንት አካባቢ ወታደራቸው የዛ አካባቢ ሰው ገደለ። የሟች ቤተሰብ ቀርበው አመለከቱ። ማን ገዳይ እንደሆነ ወታደሩን መለየት አልተቻለም። የነበራቸው ምርጫ በሕግ ፊት እኩል መሆኑን ማረጋገጥ ስለነበረባቸው፣ የተጎዱ መካስ ስለነበረባቸው ራሳቸው ነበር ወርደው ተከሳሽ ቦታ ላይ የተቀመጡት እና ሌሎችም ዳኙን ምነው ጃንሆይ ሲባሉ የኔ ወታደር ነው የገደለው፣ ስለዚህ ተጎጂዎች አሉ፣ ወታደርን ለይቼ መቅጣት ካልቻልኩ እኔን ቅጡኝ አሉ። በዛ መሰረት ተወሰነ፣ ካሳ ከፈሉ። አፄ ቴዎድሮስ ለሟች ቤተሰቦች ካሳ ከፈሉ። ስለዚህ ይሄ አንዱ የሰብአዊነት መገለጫ ተደርጎ ይታያል።
አፄ ቴዎድሮስ በተቃራኒው ደግሞ ሰብአዊ መብትን የሚጥስ፣ ሰብአዊነትን ችግር ውስጥ የሚከት እርምጃ ወስደዋል፣ እንደ መሪ፣ እንደ አስተዳዳሪ። ስለዚህ እዚህም እዛም እየጨለፍን ስንመጣ ለሰብአዊ መብቶች ብዙ ቦታ የሚሰጥ፣ አሁን እዚህ ሳለ ሰብአዊ መብትን ግምት ውስጥ ያስገባል፣ በሕግ ፊት እኩል የመሆንን ጉዳይ ታሳቢ ያደርጋል። በተፈጸመ ወንጀል፣ የወንጀል ድርጊት የተጎዳ ሰው መካስን፣ የሚገባውን ነገር እንዲያገኝ ማድረግን ሁሉ ያሳያል። ስለዚህ በዚህ መልክ ሲታይ የሕግ የበላይነትን ለማስከበርም አንድ እርምጃ ተደርጎ ሊወሰድ ይችላል። ወደ ኋላም ስንመጣ የልጅ ኢያሱን እርምጃዎች፣ የማሻሻያ እርምጃዎች ማየት እንችላለን። የመጀመሪያዎቹ ላይ ልጅ ነው፣ እንደ ስሙ በ10ዎቹ እድሜ ውስጥ ያለ ሰው ነው። ግን ከሱ እድሜ በላይ፣ ከልምዱ በላይ ቢያስብ ቢሰራ እንደነበረ ማየት ትችላላችሁ። በዚህ ረገድ አንዱ ከወሰዳቸው እርምጃዎች ውስጥ ሌባ ሻይን ማስቀረት ነበር። ሌባ ሻይ የሚባለው ምን እንደሆነ ታውቃላችሁ። ሰብአዊ መብትን የሚጥስ፣ በወንጀል ድርጊት ያልተሳተፈን ሰው ሁሉ ወንጀለኛ ሊያደርግ የሚችል አቀራረብ፣ አሰራር ይከተል እንደነበረ ማየት ይቻላል። እነዚህና ሌሎችንም ሁኔታዎች ስናስብ ብዙ የሰብአዊ መብት የሕግ የበላይነት ነገር የመከበር እድሎች ነበሩ። እነዚህን እድሎች በአግባቡ ግን አልተጠቀምንባቸውም። ሌላው ቀርቶ የሀገራችን ሕዝብ አባባል፣ አባቶቻችን የአያቶቻችን አባባልም መውሰድ እንችላለን። ለፍትህ ለፍርድ ምን ያህል ትልቅ ቦታ ይሰጥ እንደነበረ፣ ያለ ፍርድ በፍርድ ከሄደችው በቅሎዬ ያለ ፍርድ የሄደችው ምንድን ነው የሚለው እንደየአካባቢያችን ልንሰይመው እንችላለን። ጭብጦ የሚል አለ፣ መርፌ የሚል ሊኖር ይችላል። በጣም ዝቅተኛ የሆነች ነገር ትቆጨኛለች፣ ታንገበግበኛለች። በቅሎ ትልቅ ነው እንደምታውቁት። በቅሎ አይደለም ያንገበገበኝ፣ ምክንያቱም በፍርድ ነው የሄደው፣ በሕግ ነው የሄደው፣ በስርዓት ነው የሄደው ብለው ያለ አግባብ እንኳን ቢሆን የተፈረደበት፣ እንግዲህ ፍርድ ሲሰጥ ምንድን ነው የሚባለው? እንዳያያዙ ይቀደዳል፣ እንደ ክርክሩ ሂደት ይፈረዳል እንጂ እውነት ሁልጊዜ ፍርድ እውነት ይዞ ነው የሚፈርደው ማለት አይደለም። ስለዚህ ለዛም ነው የጤፍ ያለው አባሽ አፍ ያለው የሚለው ተረትም ከዚሁ ጋር የሚመጣው። አፍ ያለው ሰው በዛም በዚህም ብሎ የማሳመን ብቃት አለው። ስለዚህ ጤፉን ሊያገኝ ይችላል። ጤፍ ኖሮት አፍ የሌለው ግን ጤፉን ይቀማል ነው መልእክቱ። በሕግ አምላክ የሚለው እንኳ አገላለጽን ማሰብ እንችላለን። በሕግ አምላክ ከተባለ አንድ ሰው ሊጣላ፣ ሊደባደብ፣ የሆነ ነገር ሊያደርግ የተዘጋጀን ሰው ማስቆም ይቻል ነበር። ዛሬ እሱ ማስቆም ይችላል? ስለዚህ ባህላችን እየተሸረሸረ ነው። ለሕግ ያለን ቦታ፣ ለሰብአዊ መብት ያለን ቦታ እየተሻሻለ እያደገ መሄድ ሲገባው፣ በሰለጠነ መንገድ መወያየት፣ መከራከር፣ መተማመን ሲገባው በሕግ አምላክ የሚለው ባህላችን አሁን ቦታ እያጣ ትርጉም እያጣ የሄደበት ሁኔታ እናያለን። ስለዚህ እነዚህ ሁሉ ተደምረው ሲታዩ በሀገራችን አሁን ያለው የሰብአዊ መብት ጉዳይ እና ሁኔታ እጅግ አሳሳቢ ነው። የሕግ የበላይነት ነገር በጣም አሳሳቢ ሆኖ እናገኘዋለን። ባለፉት በርካታ ዓመታት፣ በርካታ አስርተ ዓመታት እነዚህን የሚሸረሽሩ፣ እነዚህን የሚንዱ ስራዎች ተሰርተዋል። ይሄው በደርግ መንግስት የመጀመሪያው ዓመት ጀምሮ 60ዎችን ያለ ፍርድ ሲገድል፣ ንጉሱንም ከነበሩበት ሁኔታ ወስዶ እንዴት እንኳን እንደሞቱ ማወቅ በማንችልበት ሁኔታ አፍኖ ሲገድል፣ የራሱን ሰዎች እንኳ የደርግ አባላትን ተራ በተራ በተለያየ መልኩ እየገደለ ለስልጣን ሲባል ምን ያህል ሰብአዊ መብት እንደተጣሰ፣ ምን ያህል ሕይወት እንደተቀጠፈ ብዙ ነገር አይተናል። ከዛ በኋላ የእርስ በርስ ግጭቱ ያስከተለው ችግርም የበለጠ የሰብአዊ መብትን የሚያጣብብ፣ የሕግ የበላይነትን የሚጥስ፣ የሚንድ እየሆነ እንደመጣ አይተናል። ባለፉት 27፣ 28 ዓመታትም የእሱ ተቀጥያ ነው የሆነው። መልኩን ቀይሮ የአንዱን ቡድን የበላይነት ለማረጋገጥ፣ የሌላውን አንገት ለማስደፋት፣ አንዱ አሸናፊ ሌላው ተሸናፊ የሚል ስሜት ተይዞ አንዱ ጨቋኝ ሌላው ተጨቋኝ የሚል እንደ ህዝብ፣ እንደ ብሔር፣ ብሔራዊ የዚህኛው ስርዓት አንዱ ትልቁ ችግር የብሔር ተኮር የሆነ ዘውግ ላይ የተመሰረተ የፖለቲካ ስርዓት ተወሰደና ቀደም ሲል ከነበረው የመደብ ክፍፍልም በባሰ በከፋ መልኩ የቡድን ፍላጎትና የቡድን ስሜት በጣም ጦዞ የሌላውን ስሜት፣ የሌላውን ሰብአዊነት፣ የሌላውን እውነተኛ ፍላጎት ለመቀበል የሚቸገርበት ሁኔታ ተፈጥሯል። ይሄ እንግዲህ እንደ ስርዓት፣ እንደ ፖለቲካ ቡድን የተራመደ ችግር እንደሆነ ማየት ይቻላል። ህገ መንግስቱም የዚህ ሰለባ ስለሆነ፣ በሌላ በኩል ወደ ተግባርም ስላልተቀየረ፣ በዛ ባለበት እንኳ አሁን ስራ ላይ ያለው ህገ መንግስት በትክክል ስራ ላይ ቢውል፣ በትክክል ቢከበር ኖሮ አብዛኛዎቹን የሰብአዊ መብት ችግሮች ይቀርፍ ነበር። የህግ የበላይነት የመከበር እድሉ ሰፊ ይሆን ነበር። ስለዚህ የህግ የበላይነት ሊኖር የሚችለው ህገ መንግስታዊነት ሲሰፍን ነው። እኛ ሀገር ህገ መንግስታት ነበሩ፣ ህገ መንግስታዊነት ግን አልሰፈነም ነበር። ስለዚህ ይሄ አንዱ ክፍተት፣ አንዱ መሰረታዊ ችግር ተደርጎ ሊወሰድ ይችላል። ይህም ሆኖ እንግዲህ አንዱ የእድገት ደረጃችን ያለንበት አካባቢ የኢኮኖሚ፣ የፖለቲካ፣ የትምህርት፣ ማህበራዊ ጉዳዮች እነዚህ ሁሉ ተደማምረው ለሰብአዊ መብት ችግር ውስጥ መውደቅ፣ ለህግ የበላይነት አለመከበር የራሳቸውን አስተዋጽኦ ያደርጋሉ። የፖለቲካ environment ኣችን ደግሞ ሲታይ የሰለጠነ አይደለም። በዴሞክራሲ አስተሳሰብ ላይ የተመሰረተ አይደለም። በሀሳብ ላይ፣ በሀሳብ ልዩነት ላይ ያተኮረ አይደለም። በሚያሳፍር ሁኔታ ኢትዮጵያ ውስጥ አሁን ባለው ሲታይ 130 ፓርቲ ነው ምናምን አለ ሲባል ይሰማል። ምን ሊፈይድ ነው? አንዳንዱ የቤተሰብና የጓደኛ ፓርቲ ነው ሲባል እንሰማለን። ግን አሁን በትክክል ለሀገር፣ ለሕዝብ ጥቅም፣ ለሰብአዊ መብት መከበር፣ ለሕግ የበላይነት መረጋገጥ፣ ለሕግና ሕጋዊነት መስፈን የሚያስብ፣ የሚሰራ፣ የሚንቀሳቀስ የፖለቲካ ኃይል፣ የፖለቲካ ሰው ቢኖር ኖሮ ከአራት ከአምስት ጠንካራ ፓርቲዎች በላይ ብዙ ትርጉም አይኖረውም ነበር። በሀሳብ ላይ ይመሰረታል። አንዱ ለሰብአዊ መብት ተገቢ ትኩረት መስጠት ያለመስጠት ጉዳይ ሆኖ ይመጣል፣ ይለያል። ስለዚህ በዚህ መልክ ከመሄድ ይልቅ በየመንደሩ የፖለቲካ ፓርቲ እየመሰረቱ እየፈለፈሉ ህዝቡን ግራ የማጋባትም ነገር አለ። አንዱ ሰብአዊ መብትም እንዳይከበር፣ የህግ የበላይነትም እንዳይኖር፣ መግባባት፣ በመካከላችን መደማመጥ፣ መናበብ እና በተለይ ለአብሮነት ተገቢ ትኩረት እንዳይሰጥ፣ ለሀገራዊ እሴቶች ተገቢ ቦታ እንዳይሰጥ፣ ለራስ፣ ለቡድን፣ ለአካባቢ ቅድሚያ የመስጠቱ በሽታ ምን ያህል እንዴት እንዳለያየን፣ ከሰብአዊነት ተራም እያስወጣን፣ አሁን ደግሞ ማህበራዊ ሚዲያው ሲጨመርበት ማንም ሰው የፈለገውን ነገር ማለት የሚችልበት አጋጣሚ፣ edit አይደረግም። በሌላ ጓደኛ እንኳ ሀሳብ አይዳብርም ወይ ይሄ ቢስተካከል ተገቢ ነው የሚል ነገር የለም። ሁሉም ጋዜጠኛ ሆነ፣ ሞባይሉ ላይ የሚጭረው ነገር ለጠብ፣ ለግጭት ምን ያህል በር እየከፈተ እንደሆነ በቅርብ ጊዜ የተከሰተውን ነገር ማየት ይቻላል። ግለሰቦች ሳይቀር አምባገነን የሆኑበት ሁኔታ ተፈጥሯል። ግለሰቦች ሳይቀር ለህዝቦች እልቂት፣ ለሰላም መታጣት፣ ለሰብአዊ መብት ጥሰት ምክንያት እየሆኑ የመጡበት ሁኔታ አለ። በዚሁ በቀላሉ ሚዲያው ላይ እርስ በርስ ምን ያህል እንድንጠፋፋ አስተዋጽኦ እያደረገ እንደሆነ ማየት ይቻላል። ይሄን ማስቆም የሚችል፣ ይሄን መልክ ማስያዝ የሚችል ጠንካራ መንግስት አለመኖሩም የራሱን አስተዋጽኦ አድርጓል። አሁን ለውጥ ላይ ነን ይባላል። እውነት ነው፣ ለውጥ አለ። ግን ደግሞ ለውጡ ትክክለኛውን መስመር ይዞ እየሄደ ነው ወይ? ለውጡ ለሰብአዊ መብት፣ ለዴሞክራሲያዊ መብቶች መከበር፣ ለሕግ የበላይነት መረጋገጥ በትክክል እየሰራ ነው ወይ? የለውጡ መሪ፣ የለውጡ አመራሮች የሚባሉት ለዚህ ተገቢ ቦታ ሰጥተው እየተንቀሳቀሱ ነው ወይ ወይስ የራሳቸውን ስልጣን፣ የራሳቸውን ፍላጎት፣ የራሳቸውን ቡድን በተደላደለ መሰረት ላይ ለማስቀመጥ ቅድሚያ ሰጥተው እየሰሩ ነው? ይሄ በደንብ መፈተሽ መታየት ያለበት ይመስለኛል። ስለዚህ የምናየው ነገር እዚህም እዛም ሕግን የሚያከብር ሳይሆን ሕግን የሚጥስ፣ ራሱ መንግስት የሚወስዳቸው እርምጃዎች በግልጽ በአድሎ የተሞሉ የሚሆኑበት፣ አንዱ በሰላም እየተንቀሳቀሰ ያለ የሚዋከብበት፣ መሰብሰብ፣ መነጋገር፣ መወያየት እንኳ እንዳይችል የሚገደብበት፣ ሌላው እንዳሻው ህዝብን ከህዝብ እያጋጨ እርስ በርሱ እያባላ እንደ እንቁላል እንክብካቤ የሚያገኝበት፣ ጥበቃ የሚያገኝበት፣ እንዲህ አይነት ግልጽ የሆነ በአደባባይ የሚታይ አድሎ ካለ ሰብአዊ መብት ጥሰት አለ፣ የህግ የበላይነት አልተከበረም ማለት ነው።
ስለዚህ እነዚህ ነገሮች መልክ መያዝ አለባቸው ብዬ አስባለሁ። መንግስትም ለዚህ ትኩረት መስጠት አለበት። ሌላው ማህበረሰብ ከዚህ በኋላ በቃ ማለት መቻል አለበት። ማንም መጥቶ እንዲያከብርልን፣ ማንም መጥቶ እኛን ሰብአዊ መብት እንዲያስከብርልን መጠበቅ የለብንም። በያለንበት ማህበረሰብ ውስጥ፣ በያለንበት አካባቢ መንግስትንም በመገሰጽ፣ መንግስት የሚሰራቸውን ስህተቶችን በግልጽ በመናገር በማጋለጥም ጭምር፣ እርስ በርሳችንም በመከባበርና በመደማመጥ እንደዚህ ሰብአዊ መብት የሚጥሱ ወገኖችን በቃችሁ ማለት ያለብን ይመስለኛል። የህግ የበላይነት እንዳይከበር እንቅፋት የሚሆኑ ቡድኖችን ተው ብለን፣ በተለይ እዚህ ያለን ሰዎች ብዙዎቻችሁ በእድሜም በትምህርትም በስራ ዓለም ልምድም ትልቅ ደረጃ የደረሳችሁ፣ በሃይማኖት አባትነትም ትልቅ ቦታ ላይ ያላችሁ ወገኖች ናችሁ። ስለዚህ ከእናንተ የሚጠበቀው እንዲህ አይነቱን ነገር በቃ ማለት ነው። በቃ ማለት ከቻል፣ አንድ አይነት ስምምነት ላይ ከደረስ፣ እርግጠኛ ሆኖ መናገር የሚቻለው እነዚህ ወደ ጥፋት፣ ወደ ተሳሳተ መንገድ የሚወስዱንና ሰብአዊ መብትን የሚጥሱ፣ የሕግ የበላይነትን የሚያፋልሱ እንቅስቃሴዎችን ማስቆም እንችላለን የሚል እምነት አለኝ። ከዚህ በላይ እንግዲህ ሰዓቱ የሚፈቅድ አይመስለኝም። አስተማሪ መናገር ከጀመረ ያው ሰዓቱ ነው የሚገድበው። ስለዚህ ላቁመው። በውይይት ሂደት የሚነሱ ነገሮች ካሉ እኔን የሚመለከት ተጨማሪ ሀሳብ ለመስጠት እዘጋጃለሁ ወይም እሞክራለሁ። በጥሞና ስላዳመጣችሁኝ አመሰግናለሁ።